የኢትዮጵያ ደጋፊ የነበረችው ሱዳን ያልተጠበቀ የአቋም መወላወል አሳየች። በአንድ ቀን 5000 ሰው የሞተባት አገር ለአስክሬን ካርቶን ለመጠቀም ተገደደች። የኢትዮጵያ መንግስት ኮሮናን ፊት ለፊት ለሚጋፈጡ ባለሙያዎች ልዩ ኢንሹራንስ ሊሰጥ ነው። ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ እያልን ከትኩስ መረጃዎቻችን ጋር ተገኝተናል። እስከ መሰናዷችን ፍጻሜ አብራችሁን ቆዩ። Like እና comment በማድረግም ልትደግፉን ትችላላችሁ እያልን ወደ መጀመሪያው መረጃ አለፍን። የኢትዮጵያ ደጋፊ የነበረችው ሱዳን ያልተጠበቀ የአቋም መወላወል አሳየች። በቅርቡ ከመላው የአረብ ሊግ ሀገራት ፈንገጥ ብላ በመውጣት ብቸኛዋ የግብፅን አካሄድ የተቃወመች ሀገር በመሆን ለኢትዮጵያ አጋርነቷን አሳይታ የነበረችው ሱዳን ከሰሞኑ የአቋሟን ጥንካሬ ጥያቄ ውስጥ የሚያስገቡ መረጃዎች እየተሰሙ ነው። የአባይ ግድብን በተመለከተ የስምምነቱ ጉዳይ በእንጥልጥል ላይ ያለ ሲሆን፣ ባለፈው ሳምንት ሀሳባቸውን የገለጹት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ግድቡን መሙላት በተመለከተ አሜሪካ ያመጣችውን ሰነድ መነሻ በማድረግ የተጀመረው ውይይት ሊቋጭ ይችላል የሚል ንግግር አስደምጠዋል። ይህ የጠቅላይ ሚኒስትሩ አነጋገር ባለፈው መጋቢት ላይ በአረብ ሊግ ስብሰባ ላይ ግብፅ አቅርባ ሱዳን ከተቃወመችው ሀሳብ ጋር ይጋጫል። በወቅቱ በአረብ ሊግ በቀረበው የውሳኔ ሰነድ ላይ ሱዳን ልትፈርም አልቻለችም ነበር። ጠቅላይ ሚኒስትር ሐምዶክ አዲሱን አቋም የያዙት ወደ ካይሮ በመዝለቅ ከግብፅ የደህንነት ኃላፊ ከአባስ ከማል ጋር ከተነጋገሩ በኋላ ሲሆን፣ በዚህ ወር ውስጥም ወደ ኢትዮጵያና ግብፅ ሊጓዙ እንደሚችሉ ታውቋል። ግድቡን በተመለከተ የሱዳን ከፍተኛ ባለስልጣናት መሃል ልዩነት ያለ ሲሆን፣ ግብፅ የወሰደችውን አቋም የሚደግፉም አሉ ተብሏል። በአንድ ቀን 5000 ሰው የሞተባት ሀገር ለአስክሬን ካርቶን ለመጠቀም ተገደደች። በኮሮና ቫይረስ ክፉኛ ከተጠቁት አንዷ የኢኳዶሯ ግዛት ጉዋያ ናት። በዚች ግዛት በአንድ ምሽት 5000 ሰዎች ሞተዋል ሲል ቢቢሲ ዘግቧል። በዚህ በያዝነው ወር በሁለት ሳምንት ብቻ 6700 ሰዎች ሞተዋል። በግዛቷ ውስጥ በቀደመው ጊዜ በየወሩ ከሚመዘገበው የሟች ቁጥር በ5000 ይበልጣል ተብሏል። ይህም ቁጥር ግዛቲቱን በሀገሪቷ ብቻ ሳይሆን በላቲን አሜሪካ ውስጥ ቀዳሚ አድርጓታል። እነዚህ ሞቶች ግን በኮቪድ-19 ምክንያት ብቻ አይደለም የተከሰቱት። በኮሮና ቫይረስ ወረርሽኝ ምክንያት የጤና ስርዓቷ ፍርስርሱ ሲወጣ፣ በሌሎች በሽታዎች በጠና ታመው የነበሩ ህሙማን የጤና ማዕከላትን እርዳታ ሳያገኙ ሕይወታቸውን አጥተዋል። በጉዋያ ግዛት ያለችውና የኢኳዶሯ ትልቅ ከተማ ጎያኪል ለቅሶ፣ ሐዘን፣ ግራ መጋባት ወሯታል። የሞቱ ሰዎችን በመኪኖች፣ በአምቡላንስ፣ በቤታቸው፣ በየጎዳናው፣ በየቦታው ተረፍርፈው አግኝተናል ይላሉ የቀብር አስፈጻሚዋ ካቲ መካ። ሆስፒታል በነበረ የአልጋ እጥረት ምክንያት ተኝተው መታከም አልቻሉም። የግል ክሊኒኮችም ወጪያቸው ከፍተኛ ነው። ሁሉም ሰው መክፈል ይችላል ማለት አይደለም ይላሉ። 2.5 ሚሊዮን ሕዝብ በሚኖርባት ግዛት ያሉ መካነ መቃብሮችም ሆነ የቀብር አስፈጻሚዎች አስክሬኖቹን የመቅበር ስራ ከአቅማቸው በላይ ነበር። ከዚህም በተጨማሪ ቫይረሱ ይይዘኛል የሚል ስጋትም አለ። ተስፋ የቆረጡና የቤተሰቦቻቸውን አስክሬን ምን ውስጥ እንደሚያስገቡት ጭንቅ ጥብብ ያላቸው በየቤታቸው በር ላይ አስቀምጠዋቸዋል። አስክሬኖች በሚያሰቅቅ ሁኔታ ከሞቱበት አልጋ ለቀናት ያህል ተጣብቀው ይገኛሉ። ለከተማዋ ታይቶ ተሰምቶ በማይታወቅ ሁኔታ ይህን ያህል ሰው በመሞቱ የመካነ መቃብር እጥረትም አጋጥሟል። ወደ ጎረቤት ከተሞችም አስክሬኖች ለቀብር ተልከዋል። ቦታ ብቻ ሳይሆን የአስክሬን ሳጥንም ችግር በማጋጠሙ በካርቶን ውስጥ አስክሬኖቹ ተደርገው ለመቅበር ተገደዋል። እስረኞችም ጣውላ በመጥረብ የአስክሬን ሳጥን እየሰሩ ነው። የአገሪቱ ፕሬዝዳንት ሌኒን ሞሬኖ አገራቸው ያጋጠማትን ድንገተኛ የጤና ቀውስ ሳትወጣ ቀርታለች ብለዋል። እስከ ቅርብ ጊዜ ድረስ መንግስት በአጠቃላይ በአገሪቱ በኮሮና ቫይረስ የሞቱ ሰዎች ቁጥር 400 ነው እያለ ነበር። ነገር ግን በመንግስት ስር ያለው የኮሮና ቫይረስ ጥምር ግብረ ኃይል ሁሉንም መረጃዎች ሲሰበስብ መንግስት ከሚለው ጋር በፍጹም ተቃራኒና የሰማይና የምድር ያህል የተራራቀ ነበር። ከተለያዩ መስሪያ ቤቶች እንዲሁም ከመካነ መቃብሮች ያገኘነው መረጃ የሚያሳየው 6703 ሰዎች በሁለት ሳምንት መሞታቸውን ነው ይላሉ ጆርጅ ዋትድ የጥምሩ ግብረ ኃይል ኃላፊ። ቀድሞ በከተማዋ በየወሩ የሚሞተው ሰው ቁጥር 2000 ነበር። ስለዚህ 5700 ሰዎች ከነበረው በተጨማሪ ሞተዋል ይላሉ። ሁሉም የሞቱት በኮሮና ቫይረስ አይደለም። በልብ ድካም፣ በኩላሊት ህመም እንዲሁም በሌሎች በሽታዎች የሞቱ ሰዎች አሉ።
ይፋዊ የሆነው ቁጥርና መሬት ላይ ያለው እውነታ ክፍተት አሰቃቂ ሐቆችን ፍንትው አድርጎ አውጥቷል። በተጨማሪም ይሄን ያህል ቁጥር ያለው ሰው በመሞቱም በርካታ ጥያቄዎች ተነስተዋል። በተለያዩ ላቲን አሜሪካ ሀገራትስ እንዲሁ የጤና ስርዓታቸው ደካማ በሆነባቸው ሀገራት እንዲህ አይነት አሰቃቂ ክስተት ይከሰት ይሆን ወይ የሚለውም አስደንጋጭ ሆኗል። የኢትዮጵያ መንግስት ኮሮናን ፊት ለፊት ለሚጋለጡ ባለሙያዎች ልዩ ኢንሹራንስ ሊሰጥ ነው። የኮሮና ቫይረስ ወረርሽኝ ስጋትን ለመቀነስ አካላዊ ርቀትን መጠበቅ ወይም ከህመምተኞች መራቅ ለጤና ባለሙያዎች አማራጭ አይደለም። በብዙ ሀገራት እየሆነ እንዳለው በኢትዮጵያም የጤና ባለሙያዎችም ሆነ በቀጥታ ከህሙማኑ ጋር የሚሰሩ ሰዎች ምርመራ ማድረግ፣ በአምቡላንስ መውሰድ፣ ለህመምተኞቹ ድጋፍና ምቾትን እንዲሁም መድኃኒትን ከማዘዝ ጀምሮ ለብዙዎች ስጋት የሆነውን ቫይረስ በቀጥታ እየተጋፈጡት ይገኛሉ። በዚህም ምክንያት በርካታ የጤና ባለሙያዎችም ሆነ ድጋፍ ሰጪ ሰራተኞች ሕይወታቸው አደጋ ውስጥ ገብቷል። ከሰሞኑም የኢትዮጵያ ባለስልጣናት ከኮቪድ-19 ወረርሽኝ ጋር በተያያዘ የሚሰሩ ድጋፍ ሰጪ አካላትም ሆነ የጤና ባለሙያዎች በኢንሹራንስ እንዲሸፈኑ ውሳኔ ላይ ደርሷል። ከኮሮና ቫይረስ ጋር በተያያዘ ሕይወታቸውን አደጋ ላይ ጥለው ወረርሽኙን ለመቆጣጠር እየሰሩ ያሉ ባለሙያዎች ለ6 ወር ያህል የኢንሹራንስ ሽፋን ለመስጠት ስምምነት ላይ መደረሱን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። ኢንሹራንሱ ዶክተሮችና ነርሶችን ብቻ ሳይሆን በጽዳት ላይ የተሰማሩ የአምቡላንስ አሽከርካሪዎች ወይም ቫይረሱ ከተገኘባቸው ሰዎች ጋር በቀጥታ የሚሰሩ ሰራተኞችን በሙሉ ይመለከታል። ቫይረሱ ለጤና ባለሙያዎች ብቻ ሳይሆን በሌላ ስራ ለተሰማሩት እንደ ጽዳት ወይም የአምቡላንስ ሹፌሮች ስጋት ሆኗል። ለበሽታውም ተጋላጭ ናቸው። በዚህ ምክንያት በሽታው ቢይዛቸውና ሕይወታቸው አደጋ ላይ ቢወድቅ ምን መሆን አለበት የሚለውን ታሳቢ በማድረግ ነው የኢንሹራንስ ሽፋን እንዲያገኙ የተወሰነው ብለዋል ሚኒስትሯ ለቢቢሲ። ይህን የኢንሹራንስ ሽፋን የሚሰጠው የኢትዮጵያ መድን ድርጅት እንደሆነና አገልግሎቱን ያቀረበው በነፃ እንደሆነ እንዲሁም ሐሳቡም ከራሱ ከድርጅቱ የመጣ መሆኑን ሚኒስትሯ ጠቅሰዋል። በተጨማሪም ሌሎች ለመደገፍ ፍላጎት ያላቸው የኢንሹራንስ አገልግሎት ሰጪዎች ጋርም ውይይት መጀመሩን ያመላከቱት ሚኒስትሯ መንግስትም ሰፋ ባለ መንገድ የኢንሹራንስ ሽፋን የሚሰጥበትን መንገድ እየቀየሰ መሆኑን ተናግረዋል። ከኮቪድ-19 ወረርሽኝ ጋር በተያያዘ የሚሰሩ የጤና ባለሙያዎችም ሆነ ድጋፍ ሰጪ ሰራተኞች ቁጥር በየጊዜው የሚለዋወጥና እየጨመረ የሚሄድ ከመሆኑ አንጻር የኢንሹራንሱ ሽፋንም ሆነ የመኖሪያ ቤት የሚያገኙ ሰዎችን ቁጥር በትክክል መናገር ከባድ እንደሆነም ገልጸዋል። ዶክተር ሊያ እንደሚሉት በሀገሪቱ ውስጥ የቫይረሱን ወረርሽኝ ለመቆጣጠር በሺዎች የሚቆጠሩ ሰራተኞች ተሰማርተዋል። በዚህ ዓመት እንኳን አዲስ የተቀጠሩ 3800 ባለሙያዎች አሉ። ኢንሹራንስ ሽፋኑም እነዚህን ጨምሮ ለወደፊቱ የሚቀጠሩትንም የሚያካትት ይሆናል። ከኢንሹራንስም በተጨማሪ የኮቪድ-19 ሕክምና በሚሰጥባቸው ማዕከላት ቀጥታ ፈጣን ምላሽ እየሰጡ ያሉ የጤና ባለሙያዎች ወደ የቤታቸው መመላለሱ ስጋት በመፍጠሩ ከዚህ ስጋት ነፃ ሆኖ የሚሰሩበትን ሁኔታ ለማመቻቸት ቤቶች እንዲሰጣቸው መወሰኑን አመልክተዋል። አንዳንድ ሆስፒታሎች በተለይም ማስተማሪያ ያላቸው ተቋማት ተማሪዎች ይጠቀሙባቸው የነበሩ ዶርሚተሪዎች ወይም የማደሪያ ክፍሎች ተማሪዎቹ በአሁኑ ወቅት ስለሌሉ ለዚህ አገልግሎት እየዋሉ መሆኑን ሚኒስትሯ ተናግረዋል። ከዚህም በተጨማሪ በቅርቡ ኖህ ሪል ስቴት የተባለው የግል ድርጅት የሰጠውን አፓርትመንት አልጋዎችና ቁሳቁሶች ተሟልተውለት ለጤና ባለሙያዎቹ አገልግሎት እንደሚውል ሚኒስትሯ ለቢቢሲ ገልጸዋል። ምንም እንኳን ኢንሹራንሱ ለሁሉም ሰራተኞች ቢሆንም የቤት አሰጣጡ ግን እንደ ጤና ባለሙያዎቹ የአኗኗር ሁኔታ እንደሚወሰን ሚኒስትሯ አስረድተዋል። አሁን ባለው መሰረት ከ600 በላይ የሚሆኑ ባለሙያዎች ቤት እንዲሰጣቸው ተለይተዋል። ይህም በአዲስ አበባ ሲሆን በየክልሉ ደግሞ ዩኒቨርሲቲዎችም እየተዘጋጁ ነው። በሀገሪቱ ውስጥ እስካሁን በቫይረሱ የተያዙ ሰዎች ቁጥር 96 የደረሰ ሲሆን በአጠቃላይ የተመረመረው ሰው ቁጥር ከ6000 ያነሰ ነው። የኢትዮጵያ የምርመራ ቁጥር በዓለም ትንሹ ከሚባለው ውስጥ ነው። የዓለም ጤና ድርጅት በተደጋጋሚ ቫይረሱ በማህበረሰቡ ዘንድ የመዛመቱን ሁኔታ ማወቅ የሚቻለው ከፍተኛ ቁጥር ያለው ሰው ሲመረመር ነው በማለትም ምክሩን ለሀገራት ይለግሳል። የኮሮና ቫይረስ ወረርሽኝን ለመቆጣጠር ትልቁና ዋነኛው ስራ የምርመራ አቅምን መጨመር እንደሆነ የሚናገሩት የጤና ሚኒስትሯ ከ4 እስከ 5 ሺህ የሚሆኑ ሰዎችን በቀን ለመመርመር እቅድ ያለ ሲሆን ይህም በሽታው ወደ ማህበረሰቡ ተሰራጭቷል ወይስ አልተሰራጨም የሚለውን በእርግጠኝነት ለማወቅ ያስችላል ሲሉ ለቢቢሲ ተናግረዋል። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።